ጾም ማለት ምን ማለት ነው? ጾም ማለት ምን ማለት ነው? ጾም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል ማለት ነው። ወይም ለሰውነት የሚያምረውን የሚያስጎመዠውን ነገር መተው ማለት ነው። ጾም ማለት ለተወሰነ ጊዜ እህል ከመብላት ከመጠጣት መቆጠብ ማለት ነው። አሊያም ለተወሰነ ወራት ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከቅባትና ከእንስሳት ውጤቶች መከልከል ማለት ነው። ጾም ማለት ከመብልና ከመጠጥ መከልከል ብቻ ነውን? ጾም ማለት ከመብልና ከመጠጥ ብቻ መከልከል አይደለም። ይህ ብቻ ጾምን ፍጹም አያደርገውም። ታላቁ የቤተ ክርስቲያን ሊቅ ቅዱስ ያሬድ ሕዋሳት ሁሉ ይጾማሉ ይላል። ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከለከላሉ። በተጨማሪም አእምሮ ጎድተው ሰውን አስክረው የማይገባ ነገር የሚሰሩ የሚያሳስቡ የአልኮል መጠጦችም መጠበቅ እንዳለብን ማወቅ ይገባል። የጾም ሃይማኖት ትርጓሜ። በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮት የጾም ሃይማኖት ትርጓሜ ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአእምሮ ለቅንጦት የሚበሉ ወይም ለመንፈሳዊ ስራ ተቃራኒ የሆኑ ስጋዊ ፍላጎት የሚበረታቱበት የአልኮል መጠጦች፣ ስጋና ቅቤ፣ ወተት፣ እንቁላል ማራቅ ታዟል። ባልና ሚስት በአንድ ምንጣፍ አይተኙም። አንድ ጦመኛ ለምሳው ወይም ለራቱ ያለውን ወጪ ነዳያን ሊረዳበት፣ ሊደጉምበት፣ ድርጅት ሊሰጠው ወይም ቤተክርስቲያን አካባቢ ለሚገኙ ነዳያን ሊመጸውት ጾሙን የበለጠ ክርስቲያናዊ ያደርገዋል። ለማን እንጾማለን? ጾም የራሱ የኃጢአት ታሪክ ድርጊት አስታወሰ ከኃጢአት ለመንጻት ይጾማል። ይህ ማለት ደግሞ ለሌሎች መቆም አለብን ማለት አይደለም። ብቻውን የሚበላ ሰው ንፉግ እንደሆነ ሁሉ ለግሉ ብቻ የሚጾም የሚጸልይ ንፉግ ነው። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወገን፣ ለሀገር፣ ለቤተክርስቲያን፣ ለታመሙ፣ ለሞቱ መጾም መጸለይ ይገባል። እንኳን ለወዳጅ ቀርቶ ለጠላትም ይጾማል። ቤተ ክርስቲያናችን ሰባት የአዋጅ ጾማት አሏት። አንደኛ የአብይ ጾም ሁዳዴ፣ ሁለተኛ ጾመ ሐዋርያት ሰኔ ጾም፣ ሶስተኛ ጾመ ስብከት ጾመ ነቢያት፣ አራተኛ ጾመ ፍልሰታ ጾመ ማርያም፣ አምስተኛ ጾመ ድህነት ሮቡና አርብ፣ ስድስተኛ ጾመ ነነዌ፣ ሰባተኛ ጾመ ገሃድ ሲሆኑ አንደኛ የአብይ ጾም ወይም ሁዳዴ ይባላል። ጌታ ከመጠመቁ በኋላ የጾመው 40 ቀን ጾም ነው። ምዕመናን ጌታ ያደረገውን ተከትለው በሥርዓተ ቤተ ክርስቲያን ይጾሙታል። አብይ ጾም 7 ቅዳሜና 8 እሁዶች ማለትም 8 ሳምንታት 58 ቀኖች አሉት። ሰባቱ ቅዳሜና ስምንቱ እሁዶች ከጥሉላትና ከቅባት እንጂ ከእህል ከውሃ ስለማይጦሙ ጦሙ ወራት 40 ቀን ብቻ ነው። በሌላኛው የቤተ ክርስቲያን አስተምህሮት የመጀመሪያው ሳምንት ጾመ ዕርቃን፣ የመጨረሻው ሳምንት ሰሙነ ሕማማት ይባላል።
ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አድለኝ በሕይወት ዘመኔ። መክረህ አስተምረህ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ።